አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የአልቁድስ ዩብ ቻናል ቤተሰብ አባላትና ታዳሚያን፣ አልቁድስ ዩብ ከሚያቀርባቸው የተለያዩ መደበኛ ፕሮግራሞች በዛሬው ጉዞ ወደ ኢስላም አምድ ፕሮግራም በቅርቡ እስልምናን የተቀላቀለችውን የቀድሞ ዝነኛ የሆሊውድ ፊልም actress የነበረችውን የሃና ካህን ጉዞ ወደ ኢስላም ታሪክ ይዤላችሁ ቀርቤያለሁ። ታሪኩም እንደሚከተለው ይቀርባል። ታሪኩን የማቀርብላችሁ ወንድማችሁ ከአብ እስማኤል ነኝ። መልካም ቆይታ። ስመ ገናናዋ የቦሊውድ ፊልም ኢንዱስትሪ እውቅ actress የነበረችው ሳና ካን ዓመታትን ከፈጀባት የረጅም ዘመን የሕይወት ሽክርክሪት በኋላ በመጨረሻ ትክክለኛ ማረፊያዋን አገኘች። ስመ ገናናዋና ዝነኛዋ የቦሊውድ የፊልም ኢንዱስትሪ actress ና ሁነኛ የፊልም ተዋናይ ላለፉት ብዙ ዓመታት ዓለም አቀፉን የፊልም ኢንዱስትሪ በበላይነት ይመሩ ከነበሩ የፊልሙ ዓለም ካፈራቸው ዝነኛና ተጽዕኖ ፈጣሪ እንስቶች ተርታ ውስጥ በግንባር ቀደምነት ስማቸው ከሚጠቀሱት መካከልና በዓለም አቀፉ የፊልም ኢንዱስትሪ ዓለም ቀበጥ ከሚባሉትና የቅንጦት ሕይወት ከሚመሩት መልከ መልካም የቦሊውድ actress ኦች መካከል ሳና ካን ግንባር ቀደሟ actress ነበረች። ሳና ካን በፊልሙ ኢንዱስትሪ ዓለም ባሳለፈችው የቆይታ ዘመኗ ውስጥ በዓለም ላይ አሉ የተባሉና ስማቸው በግንባር ቀደምነት ከሚጠቀሱ ዝነኛ የተባሉ ጭፈራ ቤቶችን በማዳረስ በፊልም ዓለም ኢንዱስትሪም ሆነ ዓለም አቀፍ ዝናን ያተረፉ ስመጥር የሆኑና ዓለም አቀፍ ተጽዕኖ ፈጣሪ የነበሩ ዝነኛ celebrity ወንዶችን እንዳሻቸው በመቀየር ከሚታወቁ የቦሊውድ ቆነጃጅቶች actress ውስጥ ሳና ካን አንዷ ስትሆን የዝላይ ሕይወት ካስተዋወቃት ዝነኛ celebrity ዎች መካከል በአንድ ወቅት ከዝነኛው የቦሊውድ actress ሜልቪን ሌዊስ ጋር የጦፈ ፍቅር ላይ ወድቃ ነበር። ነገር ግን አለመታደል ሆኖ ፍቅራቸው እንዳሰቡት በፈለጉት መልኩ አልዘለቀም። የፍቅር አጋሯ ሜልቪን የመማገጡን ዜና በሰማች ጊዜ ግንኙነታቸውን በራሷ ውሳኔ አቋረጠች። ነገር ግን ይህ ውሳኔ በጦፈ ፍቅር ውስጥ ለነበረችው ሳና ካን መለያየቱ እጅጉን ነበር የጎዳት። ይህ ውሳኔዋ ካደረሰባት አሉታዊ ጉዳት በተጓዳኝም የመንፈስ ጭንቀትም አሳድሮባት እንደነበርም ገልጻለች። እንግዲህ በዚህ ከባድና ፈታኝ በነበረ ወቅት ነው ታዲያ ሳና ካን የወደፊት የህይወት አቅጣጫዋን ኮምፓስ መቀየር እንዳለባትና ለዛሬ አዲሱ ማንነቷ መሰረት የሆነውን የህይወት ጎዳና ትክክለኛ አቅጣጫ መስመሩን የተገነዘበችው። ሳና ካን ትክክለኛ የህይወት ጎዳናና ራሷን ለመፈለግ በምታደርገው የህይወት ፍለጋ ሂደት ውስጥ ዘውትር አንድ በህሊናዋ የሚመላለስ ጥያቄ እረፍት ይነሳት ነበር እና ይህ ዘውትር በአእምሮዋ ይመላለስና በውስጧ የሚያቃጭለውን ጥያቄ እንዲህ በማለት ተናግራለች። እኔ ዘንድ ሁሉም ነገር ሞልቷል። ዝናና ገንዘብ ተትረፍርፎ ሳለ ለምንድን ነው ዘውትር ሙሉነት የማይሰማኝ? ለምንድን ነው? ምን የጎደለ ነገር አለ? እነኚህ መሰረታዊ ጭብጦች ዘውትር በአእምሮዋ እየተመላለሱ ደስታዋ ሙሉ እንዳይሆን በውስጧ ሲመላለሱ ለዓመታት የከረሙ የዘውትር ጥያቄዎቿ ነበሩ። ሳና ካን ያሳለፈችውን ጊዜ ስታጤነው አንድ ነገር አስተዋለች። ባሳለፈቻቸው ሕይወት ዘመኗ ውስጥ እርካታ ማጣት፣ በእምነቷ ላይ ደካማ መሆኗና ከአላህ ትእዛዞች መራቋ የፈጠረባት ተጽዕኖ እንደሆነ በማሰብ የቦሊውድ ሕይወትን እርግፍ አድርጋ እምነቷን ማጥናት ጀመረች። እጅግ የተከበረና በእስልምና እውቀት የመጠቀና ጥንቁቅ ከሆነው ሙፍቲ አናስ ከሚባል አንድ ወጣት ጋር ተዋወቀች። ከዚህ ወጣትም የእስልምና ሃይማኖትን መሰረታዊ አስተምህሮት መከታተል ጀመረች። ከዛም ብዙ ነገር ገሪ እየሆነላትና የነገሮች ሚስጥር እየተገለጸላት መጣ። በሕይወቷ ላይ የነበረው ክፍተት እየሞላ ይመጣ ጀመር። ከዕለት ተዕለት የመንፈስ እርካታን እየተጎናጸፈች ዳግም ደስታን ማጣጣም ጀመረች። ያ በጃሂልያ ስትከፋው የነበረው የኑሮ ዳገትና ከንቱ ሆና በጎዶሎነት ያሳለፈችው ጊዜ ይቆጫትም ጀመር። ከዛም ሳና ካህን ዳግም በፍቅር ውስጥ ወደቀች። ይህ አዲሱ ፍቅር ግን ተያይዘን ጀነት እንወርሳለን ብላ ካሰበችው ሙፍቲ አናስ ጋር የጀመረችው ፍቅር ነበር። ሳና ካህን ጊዜም አላጠፋችም። ወዲያው ጥያቄዋን በግልጽ አቀረበች። እየተከታተልክ መንገድ እያሳየኸኝ ወደ አላህ ዘንድ ታቃርበኝ ዘንድ የትዳር አጋሬ ትሆነኝ ዘንድ ፈልጌያለሁ ብላ ፍቅሯን ተነፈሰች። እጅጉን የተዋበችና ባሳለፈች ሕይወት ተጸጽታ የተመለሰችውን ወጣት የትዳር ጥያቄ ሙፍቲ አናስም ሳያሳፍራት በደስታ ተቀበላት። ታላቁ አላህ ሱብሓነሁ ወተዓላ ፍቃድ ሆነና ሳና ካህንና ሙፍቲ አናስ ባሳለፍነው ወር ኒካቸውን አሰሩ። አሁን በፓኪስታን ሀገር በጫጉላ ሽርሽር ላይ ካሽሚር ላይ ረሃ በማድረግ ላይ ይገኛሉ። የተወዳጁ የእምነት አስተማሪ ሙፍቲ አናስ ተከታዮች ገሚሶቹ በሁለቱ ጋብቻ ደስተኛ አይደሉም። የሚወዱት የእስልምና አስተማሪያቸው የተንዘላዘለ ሕይወት ከኖረች ሴት ጋር መጣመራቸው አልተዋጠላቸውም። ገሚስ ተከታዮች ደግሞ ባለፈው ሕይወቷ ተጸጽታ ወደ አላህ የተመለሰችን ሴት ሙፍቲው በማግባታቸው ደስተኞች ናቸው። የተወደዳችሁና የተከበራችሁ የአልቁድስ ቲዩብ ቤተሰቦች፣ ይህን ይመስላል የአዲሷ የዲን እህታችን ሳና ካህን ወደ ዲን አልኢስላም ለመምጣት ያደረገችው የህይወት ጉዞ። የዛሬን በዚህ አበቃን። የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ በሌላ ተመሳሳይ ዝግጅት እስክንገናኝ እንደ አዲሷ የዲን እህታችን ሳና ካህን ሁሉ ትክክለኛውን የህይወት ጎዳናን በመፈለግ ላይ እየደከሙ ላሉና ትክክለኛው መንገድ ለጠፋባቸው የሙሐመድ ኡማ አባል ለሆኑ ግለሰቦች ሁሉ አላህ ሱብሓነሁ ወተዓላ ወደ ጀነት የሚወስደውን ቀና መንገድ ዲን አልኢስላምን እንዲመራቸው እየተመኘን የዛሬውን ፕሮግራም በዚሁ ከማገባደዳችን በፊት የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ በሌላ ተመሳሳይ ፕሮግራም እስክንገናኝ በወዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና ሰሃቦቻቸው እስከ መጨረሻው ቀን ቀናውን መንገድ በሚከተሉት ላይ የአላህ ሰላምና እዝነት ይስፈን በማለት እሰናበታችኋለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።